ማን ያለሽ? ማን ያለሽ?
ሰበር ዜና። ህወሓት ታሪክ ይቅር የማይለው ግፍ ፈጸመም። ህወሓት በአሰቃቂ ሁኔታ ምርኮኞችን ረሽኗል። ከተማረከ የህወሓት አመራር ስልክ የተገኘው ቪዲዮ እጅግ ሰቅጣጭ ነው። በሌላ በኩል በራያ ግንባር ዶዮ አባ ኪሮስ ላይ መሽጎ የነበረው የህወሓት ቡድን ታንኮች ሙሉ በሙሉ ወድመዋል። ህወሓቶች ለሁለት እንደተከፈሉም ታውቋል። ማርሽ ቀያሪው ጥምር ጦራችን በየአቅጣጫው በሚያስመዘግበው ድል ምክንያት ጠላት በከፍተኛ ተስፋ መቁረጥና መደናገጥ ውስጥ ይገኛል። እነ ደብረ ጽዮን ትጥቅ እንፍታና ወደ ሰላም እንምጣ እንዲሁም እስከ መጨረሻው እንዋጋ በሚሉ የህወሓት አመራሮች መካከል ከፍተኛ የሆነ ግጭት መፈጠሩ ታውቋል። በመረጃችን ጉዳዩን እናሰማችኋለን። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ኢትዮጵያውያን ለዚህ ሰዓትም አዳዲስ ሰበር መረጃዎችን ይዘን መጥተናል። እንደተለመደው የምታደምጡን በሙሉ ይህንን ቪዲዮ like በማድረግ እንድትጀምሩ እንጠይቃለን። እንዲሁም subscribe ያላደረጋችሁ ቤተሰቦቻችን ካላችሁ ይህንን ታላቅ ኢትዮጵያዊ ቻናል አሁኑኑ subscribe በማድረግ ታማኝና ወቅታዊ መረጃዎችን በየዕለቱ ይኮምኩሙ እንላለን። አሁን ወደ ዝርዝሩ አለፍኩ፣ እስከ መጨረሻው አድምጡን። ቅድሚያም የድል ዜና። በራያ ግንባር ዶዮ አባ ኪሮስ ላይ መሽጎ የነበረው የህወሓት ቡድን ታንኮች ሙሉ በሙሉ ወደሙ። የህወሓት ታጣቂዎች ከግራ ካሶ ሸሽተው የተደበቁበት የጎላጆ ጊዮርጊስ፣ በቅሎ ማነቂያና ቦሪ የሚባሉ አካባቢዎችም ነፃ ወጥተዋል። በሌላ በኩል የህወሓት አመራሮች ለሁለት መከፈላቸው ተሰምቷል። ትጥቅ መፍታት እንፈልጋለን ግን ዋስትና ያስፈልገናል በማለት ህወሓት እርስ በርሱ ትጥቅ እንፍታ አንፍታ በሚል ጥል ውስጥ መግባቱ ተሰምቷል። ማርሽ ቀያሪው ጥምር ጦር በየአቅጣጫው በሚያስመዘግበው ድል ምክንያት ጠላት ከፍተኛ ተስፋ መቁረጥና መደናገጥ ውስጥ ይገኛል። ይህ ሁኔታ ያስደነገጣቸው እነ ደብረ ጽዮን ትጥቅ መፍታት እንፈልጋለን ግን ዋስትና የለንም በሚል አጀንዳ ላይ ለቀናት ከፍተኛ ክርክር ካደረጉ በኋላም ውሳኔ ላይ ለመድረስ ዋስትና ስለሚያስፈልገን የአፍሪካ ህብረትን ምላሽ እንጠብቃለን ማለታቸው ተሰምቷል። በተጨማሪም ቮድካው ጌታቸው ረዳም በየግንባሩ እየሄደ በመደናገጥ ውስጥ ያለውን ኃይሉን ለማረጋጋት እየተሯሯጠ እንደሆነ መረጃ ወጥቷል። በሌላ አሳዛኝ መረጃ ትህነግ ህወሓት ምርኮኞችን ረሽኗል። ይህ መረጃ የተገኘው ከተማረከ የህወሓት ታጣቂ ነው። የአማራና የኦሮሞ ተወላጆች ወዲያውኑ ይረሸናሉ። ሌሎቹ ከሞት ባልተናነሰ ስቃይ ያልፋሉ። ቪዲዮውን እዚህ ላይ ለማሳየት ስለሚከብደን እንጂ ቪዲዮ ላይ አንዲት ሴት መታወቂያዋን እያሳየች አትግደሉኝ ተውኝ ትላለች። ከሞት ለመትረፍ ነው። ያም ሆኖ የሚደርስባት ድብደባ አሰቃቂ ነው። ፊቷ ደምቷል። መጀመሪያ ላይ የሚታዩ በደም የጨቀዩ ዩኒፎርሞች ከዚህም ከዛም ወዳድቀዋል። በከፍተኛ ድብደባ የሞቱና የተረሸኑ ወታደሮች ዩኒፎርሞች እንደሆኑ ታውቋል። ይህ ሁሉ አሰቃቂ ድብደባ የደረሰባቸውንም መረጃ ተቀብለው ይረሽኗቸዋል። ትግላችን እንግዲህ ከነዚህ አረመኔዎች ጋር ነው። በትግራይ ቲቪ ምስክር ሰጡ እያሉ የሚያቀርቧቸውን ምርኮኞች እንዲህ ካሰቃዩአቸው በኋላ ነው። የዚህ ቪዲዮ ባለቤት እንዳረጋገጠው አማራና ኦሮሞዎች እንደተያዙ ተረሽነዋል። ይህን ሁሉ ስቃይ የፈጸሙባት ሴት የሲዳማ ልጅ ነች። በቪዲዮውም የህወሓት ታጣቂዎች ይናገራሉ። መታወቂያዋን ታሳያለች። በትግርኛ እስከዛው ቀረጻቸው ይላል። ቆይተው ብዙዎቹን ረሽነዋቸዋል። የምንታገለው ከነዚህ አረመኔዎች ጋር ነው። ሴት ልጅ ተማርካ እንኳን የማይተው ምርኮኛን በዚህ ልክ የሚያሰቃዩ ክፉዎች ናቸው። ጫማቸውን አስወልቀው እንዲህ የሚያሰቃዩአቸው ሲሰርቁ አግኝቷቸው አይደለም። የተረሸኑት ለኛ ህልውና ነው። የተሰቃዩት ለኛ ህልውና ነው። በሌላ በኩል የትግራይ ህዝብ ሰላም መሆን ለህወሓት አላስደሰተም። ትናንትና ማታ የትህነግ አክቲቪስቶች ተረብሾ አምሽተዋል። የተረበሹበት ምክንያት ሽሬ ሰላም ናት በመባሉ ነው። በእርዳታ ድርጅቶች ኢንተርኔት ይሁን በሌላ መንገድ ትናንት የሁለት ሰዎች ድምፅ በሜሴንጀር ሲዘዋወር አምሽቷል። በትግርኛ የተላከው ድምፅ ሽሬ ሰላም እንደሆነች የሚገልጽ ሲሆን ነባራዊ ሁኔታውንም ያብራራል። ይህን ድምፅ የሰሙ የህወሓት አክቲቪስቶች ትግሉን ይጎዳብናል ብለው ድምፁን የኛ ወገን የላከው አይደለም ሲሉ አምሽተዋል። ሽሬ ሰላም ነች ብለው ድምፅ የላኩ ሰዎች ስማቸውን ጭምር ጠቅሰው ነው። ምናልባት በውጭ የሚኖር ቤተሰብን ለማረጋጋት ይሆናል። ይህ ድምፅ ብዙ ቦታ ሲዳረስ ግን የህወሓት ሰዎች ተረብሸዋል። ሽሬ ሰላም ነች ስለተባሉ የትግራይ ህዝብ ሰላም ህወሓትን አላስደሰተም። በሌላ መረጃችን ጦር አውርዱ ህወሓት ጦሩ ከዳው። በራያ ግንባር ካላማጣ ወደ መሆኒ መስመር ገረባገው ላይ የህወሓት ታጣቂዎች ውጊያ አንቀጥልም በሚል እርስ በርስ መጋጨታቸውን ስንሰማ አልተገረምንም። ለምስኪኗ የትግራይ እናት ሲሉ ቀድሞውኑ በእምቢታ መጽናት ቢችሉ አሪፍ ነበር። አሁን አሁንማ የህወሓት ሰዓት count down ላይ መሆኑ ከአደባባይ እየዋለ በመሆኑ ሚስጥር እየሆነ መምጣቱን ተከትሎ እጅ የሚሰጡ የህወሓት ታጣቂዎች ቢበረክቱ አያስገርምም። አሁን ላይ በራያ ግንባር ካላማጣ ወደ መሆኒ ገረባገው አካባቢ ላይ የነበረው የህወሓት ኃይል ተስፋ በመቁረጡ አንዋጋም ብሎ አሻፈረኝ ማለቱ እየተገለጸ ይገኛል። ታጣቂውን ፈርሶ ወደ ማህበረሰቡ እየተቀላቀለ እንደሚገኝ ጭምር ታውቋል። ነገር ግን በታጣቂው የተከዳው የጁንታው ኃይል ቀሪውን ኃይልና ታጣቂ ለማሰንበት የውሸት ድለላውን ለመጀመር ቀሪ ተስፋውን እየሞከረ ነው ተብሏል። በመሆኑም ጠላት የታጣቂውን ስነ ልቦና ለመገንባትና የተበታተነውን ኃይል ሰብስቦ ለማደራጀት ስልታዊ ማፈግፈግ እያደረገ ነው የሚል የፕሮፓጋንዳ ስራውን እያከናወነ ይገኛል። ህወሓታዊው ስልታዊ ማፈግፈግ ለመሆኑ የት ድረስ ነው? በሌላ በኩል ታምረኛው አይበገሬ ሰራዊት ታምር እየሰራ ነው። የኢትዮጵያ ሰራዊት ስትሆን ልበ ሙሉ ነህ። የኢትዮጵያ ሰራዊት ስትሆን ሽንፈትን አታውቅም። ጀግና እና የድል ሰራዊት ነህ። የኢትዮጵያ ሰራዊት ስትሆን በህዝብህና በሀገርህ ለሰከንድ እንኳን አትደራደርም። የኢትዮጵያ ሰራዊት ስትሆን ዱር፣ ገደል፣ ቁር፣ ሐሩር፣ ሜዳ፣ ተራራ፣ ሸለቆ፣ ቁጥቋጦ ወዘተ አይበግሩህም። የኢትዮጵያ ሰራዊት ስትሆን ማንኛውንም የተፈጥሮም ይሁን ሰው ሰራሽ መሰናክሎች አይበግሩህም። በጣጥሰህና ደምስሰህ ታልፋቸዋለህ እንጂ። አሁንም የኢትዮጵያ ሰራዊት በመስዋዕትነቱና ደምና አጥንቱን እየከሰከሰ ኢትዮጵያን ከአሸባሪው ከነቀርሳው የህወሓት ቡድን ለዘላለሙ ፈልቅቆ ሊያወጣት ታሪክ እየሰራ ይገኛል። ይህ በእንዲህ እንዳለ የፌዴራል መንግስትና ህወሓት የፊታችን ሰኞ በደቡብ አፍሪካ እንደሚደራደሩ ታወቀ። አምባሳደር ሬድዋን ሁሴን ድርድሩ የፊታችን ጥቅምት 14 እንደሚካሄድ የአፍሪካ ህብረት አሳውቆናል ብለዋል። የፌዴራል መንግስትና የህወሓት ድርድር ከ2 ሳምንት በፊት በሎጂስቲክስ ምክንያት መራዘሙ ይታወሳል። የአፍሪካ ህብረት ከ2 ሳምንት በፊት በኢትዮጵያ ሰላም እንዲመጣም የፌዴራል መንግስትንና ህወሓትን ለማደራደር ቦታና ጊዜ ማሳወቁ ይታወሳል። የህብረቱን ድርድር ሁለቱም ወገኖች በወቅቱ መቀበላቸውን ያሳወቁ ቢሆንም ዘግይቶ በወጣ መረጃ ደግሞ ድርድሩ በሎጂስቲክስ ምክንያት መራዘሙ አይዘነጋም። የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው እንዳሉት የአፍሪካ ህብረት የፌዴራል መንግስትና ህወሓት በደቡብ አፍሪካ የሚያደርጉት ድርድር የፊታችን ሰኞ እንደ ፈረንጆቹ አቆጣጠር ጥቅምት 24 2022 እንደሚካሄድ ተናግረዋል። አምባሳደር ሬድዋን አክለውም የፌዴራል መንግስት ድርድሩን እንደተቀበለ ገልጠው የተወሰኑ አካላት ሐሰተኛ መረጃዎችን ከማሰራጨት እንዲቆጠቡ አሳስበዋል። በሌላ በኩል አሜሪካ አሁንም ለህወሓት ስልታዊ ድጋፏን ማድረግ አላቋረጠችም። ከደቂቃዎች በፊት ቢቢሲ ያወጣው ዘገባ እንዲህ ይላል። እንደወረደ እናንብበው፣ እናንተ መረጃውን ሰምታችሁ ታዘቡት። የጦር ቀጠና የሆነችው ትግራይ በጨለማ እንደተዋጠች የናሳ ምስሎች አሳዩ በማለት ይጀምራል የቢቢሲ ዘገባ። ናሳ ትግራይ ውስጥ ምን ሊሰራ ገባ ካላችሁ እንግዲህ መልሱን ማንንም ሳትጠይቁ እዛው ታገኙታላችሁ። የቢቢሲ ዘገባ ይቀጥልና ይህ ከህዋ የተነሳው ምስል የኢትዮጵያው ጦርነት ከመጀመሩ በፊት የመቀሌ ከተማ በምሽት ምን እንደምትመስል ያሳያል። በምሽት ከህዋ ላይ የተነሱ አዳዲስ ምስሎች በጦርነት ቀጠና ያለችው የትግራይ ክልል ህዝብ በዓለም ላይ ያሉ ከሚባሉ ሰብአዊ ቀውሶች አስከፊውን እየተጋፈጠ መሆኑን አሳይተዋል። በክልሉ የመብራት አገልግሎቶች በመቋረጣቸው ከተሞች በ20 ወራት ውስጥ እየደበዘዙና እየጨለሙ እንደመጡም የናሳ ሳተላይት ምስሎች ማሳያ ናቸው። የናሳ ሳተላይት ምስሎች ለቢቢሲ የተጋሩት ከጎረቤት ኤርትራ ሰራዊት ጋር በመሆን ከትግራይ ጦር ጋር እየተዋጋ ያለው የኢትዮጵያ መከላከያ ኃይል የበላይነቱን እየተቀዳጀ ባለበት ሁኔታ ነው። በያዝነው ሳምንት ማክሰኞ የኢትዮጵያ መንግስት ከትግራይ ትልልቅ ከተሞች አንዷ የሆነችውን የሽሬ ከተማን ጨምሮ ከክልሉ ዋና ከተማ መቀሌ በስተደቡብ የሚገኙትን የአላማጣና ኮረም ከተሞችን መያዙን ገልጧል። የተባበሩት መንግስታት፣ የአፍሪካ ህብረት፣ አሜሪካና ሌሎችም ሀገራትና ተቋማት በከባድ ሁኔታ ጦርነቱ መባባሱ ቀድሞውንም በነዋሪዎች ላይ አስከፊ የነበረውን ሁኔታ ወደ በለጠ ቀውስ ሊከተው እንደሚችል እያስጠነቀቁ ነው። ቢቢሲ ከትግራይ ጤና ቢሮ ያገኘው አዲስ መረጃ እንደሚያሳየው ሰብአዊ እርዳታ፣ የባንክ አገልግሎትን ጨምሮ ሌሎችም መሰረታዊ አገልግሎቶችን ያቆመው በክልሉ ላይ የተጣለው እገዳም የህፃናትን ህይወት እየቀጠፈ ነው። አሃዞቹ በባለፉት 2 ዓመታት በምግብ እጥረት የሞቱ ከ5 ዓመት በታች የሆኑ ጨቅላዎች ጦርነቱ ከመጀመሩ 4 ወራት በፊት ከነበረው በሚያስደነግጥ ሁኔታ በ1533% እንደጨመሩ ያሳያሉ። ቢቢሲ ይቀጥልና የትግራይ ጤና ቢሮ መረጃን የሚመሩት ዶክተር ኮከበ ሀጎስ ለቢቢሲ እንደተናገሩት ከሐምሌ 2013 እስከ ሐምሌ 2014 ዓ.ም ድረስ 2450 ህጻናት በሆስፒታል ውስጥ ሞተዋል። የጤና ባለሙያው ለቢቢሲ እንዳስረዱት ይህ አሃዝ መሬት ላይ ያለውን እውነተኛ ገጽታ በጭራሽ እንደማያሳይ ነው። የጤና ሰራተኞች በነዳጅ እጥረት ምክንያት በክልሉ መረጃ ለመሰብሰብ አለመቻላቸውን እንዲሁም የስልክ መስመሮችና የኢንተርኔት አገልግሎቶች በመቋረጣቸው መሬት ላይ ያሉ መረጃዎችን ለመሰብሰብ አዳጋች አድርጎታል ይላሉ በማለት ቢቢሲ እንግዲህ ከህወሓት ወገን በመቆም ማለት ነው ይህንን ዘገባውን ይፋ አድርጓል። በጣም የሚያሳዝነው ነገር ቢቢሲ ይህንን ዘገባ ሲሰራም የትግራይ ጤና ቢሮን አናግሬያለሁ ብሏል። ነገር ግን በኢትዮጵያ በኩልስ ያናገረው ነገር አለ ወይ፣ ያናገራቸው ባለስልጣናት አሉ ወይ የሚለውን ምንም መረጃ አክሎ አልሰጠበትም። እንግዲህ የምዕራባውያን አፈቀላጤ መሆኑ ነው ቢቢሲ። እንግዲህ መረጃውን ታዝበን እኛም እንድትሰሙት በአጭሩ አቅርበንላችኋል። በመጨረሻ መረጃችን በምስራቅ ወለጋ ኪረሙ ወረዳ አጋምሳ ቀበሌ በንጹሃን ላይ ጥቃት መከፈቱን ምንጮች ተናግረዋል። አሸባሪው የሸኔ ቡድን በአካባቢው በሚኖሩ በተለይም በአማራ ብሔር ተወላጆች ላይ ያነጣጠረ ከባድ ጥቃት መክፈቱን ነው ከቦታው ለማወቅ የተቻለው። በቦታው የሚገኘው የኦሮሚያ ልዩ ኃይል ሊታደገን አልቻለም ያሉት ነዋሪዎቹ መከላከያ ገብቶ አፋጣኝ እርምጃ ካልወሰደ ከባድ እልቂት ይፈጸማል ሲሉ ነው የተማጸኑት። ይህን መረጃ ሰምቶ እንግዲህ መከላከያም ወይም ደግሞ መንግስት በአካባቢው በምስራቅ ወለጋ ኪረሙ ወረዳ አጋምሳ ቀበሌ የተፈጠረውን የጸጥታ ችግርና ይህንን ጥቃት ያስቆማል ብለን ተስፋ እናደርጋለን። መረጃውን አድርሰናል። ክቡራትና ክቡራን፣ እንግዲህ ለዚህ ሰዓት ከተለያዩ ምንጮች የደረሱን ዘገባዎች እነዚህ ናቸው። ከትንሽ ቆይታ በኋላ ሌሎች አዳዲስ የግንባር መረጃዎችን ይዘን እንመጣለን። እስከዚያው ድል ለኢትዮጵያ ይሁን እንላለን።